ስንቱን አስታወስኩት፣ ስንቱን አሰብኩት።
ስንት የታለፈበት ሕይወት። የፕሬዝዳንቷ የቅርብ ወዳጅ የነበሩት ሴት ትናንትናና ዛሬ። ስለዚህ ሴት ሲጠና ሚስጥሩ ብዙ ነው። ጉዱ ተዝቆ አያልቅም። በአንድ ወቅት የክብር ማማ ላይ የነበረች ጋዜጠኛ ነች። ባለውለታ አክባሪዎች ወደ አስጠለሏት ስፍራ ካሜራ ይዘን በረርን። ተጀምሮ እስኪያልቅ በእንባ ያለቀ የጠያቂና ተጠያቂ ትዕይንት ተስተናገደ። የካሜራ ባለሙያውና ዳይሬክተሩ በሚሰሙት ታሪክ ተመስጠው ከንፈራቸውን ሲመጡ ከኋላ ይሰማኛል። እሷ እኮ የዘመኑ አራዳ ነበረች። በ60ዎቹ አውቶግራፎችን የጀመረች ዘመናዊ አበበ ቢቂላ፣ ጥላሁን ገሰሰ፣ ጳውሎስ ኞኞ ጽፎ የፈረሙላትን አውቶግራፍ ታሳየን ጀመረች፣ እንባዋን እየጠራረገች። የነ በዓሉ ግርማና የነ ስብሐት ወዳጃቸው ከባባድ ሚስጥሮች በእጁ ያሉት ሴት ጸጋዬ ገብረመድህን እንደ ጦር ይፈራታል አሉ። በርካታ ሚኒስትሮች በወታደር አስከብበዋታል። የኢቲቪ መለያዋ ሴተኛ አዳሪዎች በየሆቴሉ በስለላ የሚረዱላት ይህቺ ሴት ማነች? 1983 ሰላይ ነች ይሏታል። አረ ሽጉጥ ታጥቃ በዚህ ጋ አለፈች የሚሏትም እንደዛው። በብዕሯም ደፋር ነች። ወኔ አሁንም አለ። ብቻ እምባ ይተናነቃታል። ሴራና ተንኮል፣ ማግኘትና ማጣት፣ መውጣትና መውረድ፣ መሄድና መመለስ፣ ትዝታዋ ብቻ ከቀረው ከሰንጋተራ እስከ ዝና ማማ ደግሞ ቁልቁለት ወደ መጸዳጃ ቤት የጽዳት ሰራተኝነት። ፕሬዝዳንት ሳህለወርቅ ዘውዴ ያዩኝ ይሆን አለችኝ። ከኢቲቪ ተባራ የጡረታ እንኳን የተከለከለችው ጋዜጠኛ ሀገሬ እንዲህ ናት አንዳንዴ የሞቱላትን የምትበላ ሞኝ ተላላ። ይህ ብዙ ወንድም ያጣችው የአንጋፋዋ ጋዜጠኛ የብዙ ወንድም አገኘው አሳዛኝ ታሪክ ነው። እስቲ የነበረ ያውጋ።
እስቲ የነበር ያውጋ፣ እስቲ ያየ ይናገር፣ እስቲ የነበር